እግዚአብሔር ከሱ ውጪ ሌላ አካል ያለው አሳልፎ ከሰጠን እሱማ በጣም በጣም ይሄ በጣም ራሱን የማያስነካ ነው። እንኳን ፍቅር ፍቅር አይደለም እሱ። ሌላውን ካሰቀለ ወይ ሌላው እንዲሰቀል ካዘዘ ምን ፍቅር ነው? ጎበዝ ከሆነ ራሱን ይስጥ። እግዚአብሔር አዞ አይደለም፣ ተበድሮ አይደለም፣ ልኮ አይደለም፣ ተውሶ አይደለም፣ ራሱን አሳልፎ ሰጠ።
እዚህ ቪዲዮአቸው ላይ እንደተመለከታችሁት ቢሾፕ ደጉ ከበደ እግዚአብሔር ተውሶ አይደለም፣ እግዚአብሔር ልኮ አይደለም ያዳነን ወይም የሞተው አብ ራሱ ነው የሚል ነገር ይናገራሉ። ይህንን የሚናገሩት ለኢትዮጵያ ሐዋርያት ቤተ እምነት እንዲሁም ለሌሎች Oneness Pentecostal ቤተ እምነቶች ኢየሱስ አብ ነው፣ አብ ኢየሱስ ነው፣ በስጋ የመጣው የተጸነሰው የተወለደው ራሱ አብ ነው ብሎ ስለሚያምኑ ተውሶ አይደለም፣ ልኮ አይደለም፣ ራሱ ነው የሞተው ብሎ ተናግረዋል። ተውሶ አይደለም ብዬ እኔም አምናለሁኝ። እግዚአብሔር ከማንም አይዋስም። እግዚአብሔር ሁሉ ያለው የሁሉ ፈጣሪ ነውና። ልኮ አይደለም ያሉት ግን ቢሾፕ ከየት ያመጡት ትምህርት ነው? መጽሐፍ ቅዱሳችን ልኮ አይልም። ቃል በቃል እግዚአብሔር ልጁን ልኮ አይደለም ስለ እኛ ድህነትን የፈጸመው ከመጽሐፍ ቅዱስ እንመለከታለን። ወይ ቢሾፑ ወይ መጽሐፍ ቅዱሳችን ከሁለት አንዱ ትክክል እንዳልሆነ ተረድተን እንወጣለን ብዬ አስባለሁኝ። ስለዚህ ትምህርታቸውን እንዲህ በማለት ይናገራሉ። እግዚአብሔር አብ ልኮ አይደለም፣ ተውሶ አይደለም። ልኮ ከሆነ ያደረገው እሱ ጨካኝ አምላክ ወደሚል ድምዳሜ ደርሰዋል። እግዚአብሔር ልጁን ልኮ ካደረገ ጨካኝ ነው ብለውናል። መጽሐፍ ቅዱስሳ ምን ይላል? ወገኖች ከእግዚአብሔር ቃል እናነባለን። ቀደም ብዬ እንዳልኳችሁ ወይ ቢሾፑ ወይ መጽሐፍ ቅዱስ ተሳስቷል ብለን ድምዳሜ ላይ ሳንደርስ አንወጣም። መጽሐፍ ቅዱሳችን ስለ ኢየሱስ ክርስቶስ ወይም በእግዚአብሔር አብ ስለተላከው ስለገዛ ልጁ ምን ይላል? ሮሜ መጽሐፍ 8 ከቁጥር 1 እስከ 3 እናንብ። መጽሐፍ ቅዱሳችን እንዲህ ይላል፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን ልኮ፣ ደግሜ አነበዋለሁ። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። ይህ ክፍል የሚናገረው በራሳችን በእኛ በሰው አቅም የሙሴን ሕግ ወይም የኦሪትን ሕግ መጠበቅ ስላልቻልን እግዚአብሔር የገዛ ልጁን ልኮ አድርጓል ይላል። እንድንችል የገዛ ልጁን በመላክ አደረገ። ይህን ያደረገው በክርስቶስ ያለው የሕይወት መንፈስ ሕግ ነው ይላል። አድራጊው መንፈስ ቅዱስ በሚሰጠን ጸጋ ወይም ኃይል እንደምንችል የሚናገር ክፍል ነው። ያንን ያደረገው እግዚአብሔር የገዛ ልጁን በመላክ ነው ይላል የሮሜ ጸሐፊ። እግዚአብሔር ያንን ያደረገው የገዛ ልጁን በመላክ ነው። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ብሎ ይናገራል ጳውሎስ። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን ልኮ አድርጎታልና ይላል። ክብር ለእግዚአብሔር ይሁን። ስጋ ደካማ ስለሆነ በሕግ ያለውን ማድረግ ያልቻልነውን እግዚአብሔር የገዛ የራሱን ልጅ በመላክ አድርጎታል ይላል። ኃጢአት ያላወቀውን ልጁን ስለ እኛ ኃጢአት በእኛ ስጋ ምሳሌ በኃጢአተኛ ስጋ ምሳሌ ልኮ ኃጢአት አደረገው ይላል። እንዲሁም መጽሐፍ ቅዱስ በሁለተኛ ቆሮንቶስ 5:21 እንዲህ ይላል፣ እኛ በእርሱ ሆነን ማለትም እኛ በልጁ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ይላል። እግዚአብሔር አብ ኃጢአት ያላወቀውን በእርሱ በልጁ ሆነን እኛ የእግዚአብሔር ጽድቅ እንድንሆን ዘንድ ስለ እኛ ኃጢአት አደረገው ይላል። እኛ እንጸድቅ ዘንድ ኃጢአት ያላወቀውን የገዛ ልጁን ኃጢአት አደረገው ይላል። የእኛን ኃጢአት በእርሱ ላይ አኖረ ይላል። እግዚአብሔር ይህንን ያደረገው የገዛ ልጁን በመላክ ነው ይለናል የመጽሐፍ ቅዱስ ጸሐፊ። ቢሾፑ ልኮ አይደለም ያሉት ታዲያ የትኛውን መጽሐፍ ቅዱስ አንብበው ነው? እግዚአብሔር ልኮ አይደለም ከላከ እሱ ጨካኝ ነው ያሉት የትኛው መጽሐፍ ቅዱስ ነው እንደሱ የሚለው? ወገኖች መጠየቅ አይቻልም? ልጠይቅ ቢሾፕ የትኛው መጽሐፍ ነው ልኮ አይደለም እግዚአብሔር እንደሱ ያደረገው የሚለው? ምንም ጥርጥር የለኝም የእስልምና ሃይማኖት ልኮ አይደለም እንደሚል ሁላችንም እናውቃለን። እግዚአብሔር ልጅ የለውም ብሎ ስለሚያምን። እንዴት ነው አንድ ቤተ እምነት በክርስትና ስም ያለ ክርስቲያን ነኝ ብሎ የሚል አማኝ አገልጋይ መጽሐፍ ቅዱስን ከ40 ዓመት በላይ ያስተማሩ ሰዎች እንዴት ነው እግዚአብሔር ልኮ አይደለም ልኮ ካደረገ ጨካኝ ነው ብሎ በድፍረት የሚናገሩት? ወገኖች አሁንም ልጠይቅ፣ እንዴት አንድ ክርስቲያን ነኝ የሚል ቤተ እምነት በዚህ ልክ ይናገራል? አንድ ወቅት ቢሾፕ ደጉ ጴንጤቆስጣዊነት ስሜታዊነት ይበዛዋል ብሎ ተናግረዋል። ቪዲዮአቸውን ባመጣ ደስ ይለኝ ነበረ፣ ግን ቪዲዮ ስላላገኘው አላመጣውም። እኔ በጆሮ የሰማሁትን ነው፣ በቪዲዮ ያለ ነገር ነው የምናገረው። ጴንጤቆስጣዊነት ስሜታዊነት ያጠቀዋል፣ ይበዛዋል ብሎ ተናግረዋል። እሺ እንበልና ቢሾፕ ደጉ ስሜታዊ ሆነው ይሆናል የተናገሩት። ስሜታዊ ሆነው ከሆነ የተናገሩት ለምን ንስሐ አይገቡም? አሁን እግዚአብሔር ልኮ አይደለም፣ እግዚአብሔር ልጁን ልኮ ካደረገ ጨካኝ ነው ብሎ በእግዚአብሔር ላይ መናገሮት ንስሐ የሚያስገባ ንግግር አይደለም ብሎ ያስባሉ? በነገራችን ላይ በክርስትና የመጽሐፍ ቅዱስ ወርቃማ ጥቅስ የሚባል አለ። በኢትዮጵያ ሐዋርያት ቤተ እምነት ጭራሽ የማይጠቀስ፣ የትኛውም ሰባኪ የማይሰብከው፣ የትኛውም የኢትዮጵያ ሐዋርያት ቤተ እምነት አማኝ የማያነበው፣ ሊያነበው የማይፈልገው ወርቃማ የኛ የክርስቲያኖች ጥቅስ አለ። የወንጌሉ መካከለኛ መልእክት ወይም ትልቁ መልእክት የሚባለው ትልቁ የመጽሐፍ ቅዱስ ጥቅስ፣ ወንጌል በአንድ ጥቅስ ግለጡ ብትባሉ የምትጠቅሱት ጥቅስ ነው ይሄ። የዮሐንስ ወንጌል ብዙዎቻችሁ አውቋችኋል ምን እያልኩኝ እንደሆነ። የዮሐንስ ወንጌል ምዕራፍ 3:16 እንዲህ ይላል መጽሐፍ ቅዱሳችን፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ይላል። እግዚአብሔር ዓለሙን ወይም ሰዎችን እኛን መውደዱን የገለጠው ሰዎች በእርሱ አምነው ድህነትን እንዲያገኙ፣ የዘላለምን ሕይወት እንዲያገኙ አንድያ ልጁን በመስጠት ነው ይለናል የዮሐንስ ወንጌል ጸሐፊ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን፣ ሌላ ልጅ የለውም እግዚአብሔር ከዚህ ልጅ ውጪ፣ አንድያ the only begotten son እግዚአብሔር ያለውን አንዱን ልጁን እስክሰጥ እኛን ወዶናል ይላል መጽሐፍ ቅዱስ። ክብር ለእግዚአብሔር ይሁን። ቢሾፑ ራሱን ካልሰጠ ልጁን ልኮ ካደረገ እሱ ጨካኝ ነው አሉ። መጽሐፍ ቅዱስ እግዚአብሔር እኛን የመውደዱ ልክ የሚናገረው እግዚአብሔር አንድያ ልጁን እስኪሰጥ ወዶናል ይላል። ወገኖች ማን ነው የተሳሳተው?
መጽሐፍ ቅዱስስ ወይስ ቢሾፑ ናቸው የተሳሳቱት? እግዚአብሔር አንድያ ልጁን ልኮ ካደረገ እሱ ጨካኝ ነው ወይስ ፍቅር ነው? ደግሜ ልጠይቃቸው፣ የቤተ እምነቱ አስተማሪዎች ከመለሱልኝ፣ እግዚአብሔር አንድያ ልጁን ልኮ ካደረገ ለኛ ያለውን ፍቅር ያሳያል ወይስ የአምላክን ጭካኔ ነው የሚያሳየው? ፍቅርስ ምንድን ነው? መጽሐፍ ቅዱስ ፍቅር ምንድን ነው ይለናል። እኛ ሰዎች ፍቅርን በምንድን ነው የምንገልጠው? ለእኔ ፍቅር የሚወደውን ውዱን ነገርን ለሚወደው አካል አሳልፌ መስጠት መቻሌ ነው። የወደድኩትን ነገርን፣ የኔ ነው ብዬ ያልኩትን ነገርን ለሚወደው ለሌላ አካል አሳልፌ ከሰጠው እሱ ፍቅር ነው። ፍቅርስ የሚለካው በሞተው ወይም ማን ነው የሞተው በሚል ሳይሆን ማን ምን ሰጠ በሚል አይደለም ወይ? ፍቅር በምንድን ነው የሚለካው ወገኖች? መጽሐፍ ቅዱስሳ ስለ ፍቅር ምንድን ነው የሚለው? ፍቅር ምንድን ነው? ፍቅር የሚለካው ማን ሞተ በሚል ሳይሆን የኔ መረዳት ማን ለማን ምን ሰጠ በሚል ነው ብዬ ነው የምረዳው። ነገር ግን ፍቅር ምንድን ነው? እግዚአብሔር አብ ልጁን ከላከ ልጁ ከሞተ ጭካኔ ነው ወይስ ፍቅር ነው? መጽሐፍ ቅዱሳችን በአንደኛ ዮሐንስ መልእክት 4:10 ላይ እንዲህ ይላል፣ ፍቅርም እንደዚህ ነው፣ ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። መጽሐፍ ቅዱስ የፍቅርን ትርጉም እንዲህ በማለት ከተናገረ፣ ማለትም ፍቅር ማለት እግዚአብሔር ልጁን ለኃጢአታችን ማስተሰሪያ ይሆን ዘንድ መላኩ ነው ብሎ ካለ፣ ቢሾፑ ለምንድን ነው እግዚአብሔር ልጁን ልኮ ልጁ ከሞተ ጭካኔ ነው ያሉት? ፍቅር ማለት አብ አንድያ ልጁን ስለኛ ኃጢአት መስዋዕት እንደሆን ወይም ማስተሰሪያ እንደሆን መስጠቱ ነው ይለናል። ፍቅርም እንደዚህ ነው ብሎ ፍቅርን define ያደርጋል። እንዴት ነው ፍቅር? ፍቅር ምንድን ነው ካላችሁ የዮሐንስ መልእክት ጸሐፊ እግዚአብሔር ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን መላኩ ነው ፍቅር ይለናል። እግዚአብሔር ለኛ ኃጢአት ማስተሰሪያ ይሆን ዘንድ ልጁን መላኩ ነው ፍቅር ይለናል። ክብር ለእግዚአብሔር ይሁን። እንዲሁም የሮሜ መጽሐፍ ጸሐፊ በሮሜ ምዕራፍ 5 ከቁጥር 8 ላይ እንዲህ ይላል፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ምንን ያስረዳል? ክርስቶስ እኛ ገና ኃጢአተኞች እያለን ስለኛ መሞቱ እግዚአብሔር ለኛ ያለውን ፍቅር ያስረዳል ይላል። ወገኖች፣ የእግዚአብሔር ልጆች እባካችሁ ስሙኝ። እግዚአብሔር ለኛ ያለውን ፍቅር የገለጠበት ልጁ ክርስቶስ ኢየሱስ ገና እኛ ኃጢአተኞች ሳለን መሞቱ ነው። ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ይህም እግዚአብሔር ለኛ ያለውን የራሱን ፍቅር ያሳያል ይለናል የሮሜ መጽሐፍ ጸሐፊ። ኢየሱስ ክርስቶስ ስለኛ መሞቱ እግዚአብሔር ለኛ ያለውን ፍቅር ያስረዳል እንጂ የክርስቶስ ሞት የእግዚአብሔርን ጭካኔ ወይም የአብን ጭካኔ አያስረዳም ወይም አያሳይም። ውድ የኢትዮጵያ ሐዋርያዊት ቤተ እምነት ተከታዮች፣ የእግዚአብሔር ልጅ ስለ እናንተ ኃጢአት መሞቱ የእግዚአብሔር አብን ጭካኔ ነው ወይስ አብ ለእናንተ ያለውን የራሱን ፍቅር ነው የሚያሳየው? ሁሉንም እንመርምር።
እንጠይቅ፣ እውነት የሆነውን እንያዝ። በሚቀጥለው ሳምንት በሌላ ቪዲዮ እመለሳለሁ። እስከዛ የአምላክ ጸጋ ከሁላችን ጋር ይሁን።